ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ሰኞ ህዳር 23 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይታ እያለው ነኝ። አብራችሁን ቆዩ። በዋግኽምራ ብሔረሰብ ዞን በግዳጅ ታፍሰው ወደ ብር ሸለቆ ወታደራዊ ማሰልጠኛ ጣቢያ እየተወሰዱ የነበሩ ወጣቶች በፋኖ ቁጥጥር ስር መዋላቸው ተሰምቷል። ወደ ማሰልጠኛ እየተወሰዱ ከነበሩት መካከል ከፍተኛውን ቁጥር የሚይዙት የ14 እና የ15 ዓመት ታዳጊዎች መሆናቸውም ታውቋል። ጎንደር ከስማዳ ወደ ቆላ ባህር ለመግባት የሞከረው የጠላት ኃይል ሙትና ቁስለኛ ተደርጓል። ጎጃም ሸበል በረንታ ከመርገጭ ቀበሌ ወደ የዱሃ ከተማ ለመግባት በአይሱዙ ተጭነው የተንቀሳቀሱ የብርሃኑ ጁላ ሰራዊት በጉዞ ላይ እንዳሉ በተደረገ የደፈጣ ጥቃት ሽንፈት ገጥሟቸዋል። የአማራ ፋኖ ህዝባዊ ድርጅት የድርጅቱ ዓለም አቀፍ አስተባባሪ ኮሚቴ መቋቋሙን አስመልክቶ የተሰጠ መግለጫ አለ። ይህንንም እንደሚከተለው አቀርበዋለሁ። አድማጭ ተመልካቾቻችን እነዚህንና ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በዋግኽምራ ብሔረሰብ ዞን በግዳጅ ታፍነው ወደ ብር ሸለቆ ወታደራዊ ማሰልጠኛ ጣቢያ እየተወሰዱ የነበሩ ወጣቶች በፋኖ ቁጥጥር ስር መዋላቸው ተሰምቷል። ወደ ማሰልጠኛ እየተወሰዱ ከነበሩት መካከል ከፍተኛውን ቁጥር የሚይዙት የ14 እና የ15 ዓመት ታዳጊዎች መሆናቸው ታውቋል። በዋግኽምራ ብሔረሰብ አስተዳደር ስር በሚገኙ አካባቢዎች በስራ ላይ እንዳሉ ታፍሰው ከሰቆጣ ወደ ባህር ዳር በሚወስደው መስመር እየተወሰዱ የነበሩ ወጣቶች ላልኪው ከተማ ላይ በፋኖ መያዛቸውን ምንጮቻችን ተናግረዋል። ቁጥራቸው ከ30 በላይ የሚሆኑት ወጣቶች በፋኖ የተያዙ ሲሆን ከእነዚህ መካከል ከፍተኛውን ቁጥር የሚይዙት የ14 እና የ15 ዓመት ታዳጊዎች መሆናቸው ነው የተነገረው። ወጣቶቹ ከትምህርት ገበታ ላይ እንዲሁም ከሚሰሩበት የስራ ቦታና በመኖሪያ ቤታቸው እንዳሉ የታፈኑ ሲሆን በላሊበላ አድርጎ ከሰቆጣ ባህር ዳር ባለው መስመር ወደ ብርሸለቆ ውትድርና ማሰልጠኛ ጣቢያ እየተወሰዱ እንደነበር ነው የተገለጸው። አገዛዙ ከአማራ ሕዝብ ጋር እያደረገው ባለው ጦርነት ያለቁበትን ወታደሮች ለመተካት ሲል እድሜያቸው ለውትድርና ያልደረሱ ታዳጊዎችን ጨምሮ በርካታ ወጣቶችን በግዳጅ እያፈነ ወደ ውትድርና ማሰልጠኛ ጣቢያ እየወሰደ ይገኛል። ለዚህም በክልሉ በየቀጠናው የሚገኙ የሚሊሻ አባላት ወጣቶችን እያፈኑ ወደ ጣቢያ እንዲወስዱ እያንዳንዳቸው ኮታ እንደተጣለባቸው ተጠቁሟል። በጎንደር ስማዳ ወደ ቆላ ባህር ለመግባት የሞከረው የጠላት ኃይል ሙትና ቁስለኛ ተደርጓል። በትናንትናው ዕለት የአማራ ፋኖ በጎንደር ገብርዬ ክፍለ ጦር ጮጮሆ ብርጌድ የፋኖ ኃይሎች ባደረጉት የደፈጣ ጥቃት ወታደራዊ ተሽከርካሪ ተጭኖ ሲንቀሳቀስ በነበረው የጠላት ኃይል ላይ ከፍተኛ ኪሳራ አድርሰዋል። የጠላት ኃይል በከባድ መሳሪያዎች ታጅቦ ወደ ቆላ ባህር ለመግባት ሬሽኖችን ጭኖ እየተንቀሳቀሰ የነበረ ቢሆንም በፋኖ ኃይሎች በተደረገ ድንገተኛ ጥቃት ከጥቅም ውጭ ተደርጓል። በደረሰበት ድንገተኛ ጥቃት ሬሳውን መሰብሰብ ያልቻለው የብርሃኑ ጁላ ጦር ቁስለኛውን ወደ ቆላ ባህር ጤና ጣቢያ እያጋዘ እንደነበርም ተጠቁሟል። በሌላ በኩል በአካባቢው አፈናው ተባብሶ መቀጠሉ የተነገረ ሲሆን ከሰሞኑ ከ280 በላይ የአካባቢው ነዋሪዎች በዚሁ ገዳይ ቡድን መታፈናቸው ተረጋግጧል። ከታፋኙ ብዛት የተነሳ ፖሊስ ጣቢያዎች ሞልተው በአካባቢው ወደሚገኙ ትምህርት ቤቶች እየተጋዙ እንደሚገኙም ለማወቅ ተችሏል። አፈና ከተፈጸመባቸው ንጹሐኖች መካከል ቀይ ምልክት የተደረገባቸው ደግሞ ተጭነው ወደ ባህር ዳር መወሰዳቸው ተገልጿል። በተመሳሳይ ማዕከላዊ ጎንደር ምስራቅ ደንቢያ ልጆቻችሁ ፋኖ ናችሁ በሚል የአርሶ አደሮች መኖሪያ ቤት በእሳት እንዲቃጠል መደረጉ ተሰምቷል። እስካሁንም 3 የአርሶ አደር መኖሪያ ቤቶች ሙሉ ለሙሉ መውደማቸው ተነግሯል። መስማት የተሳናቸውን የ65 ዓመት አዛውንት የአቶ ዱቤ ወንዳለ ቤትንና የፋኖ አደረጃጀት ውስጥ ያለውን አሸብር ባየን ቤት ጨምሮ እስካሁን 3 መኖሪያ ቤቶች በአገዛዙ ወታደሮች ሙሉ ለሙሉ መውደማቸው ታውቋል። ጎጃም ሸበል በረንታ ከመርገጭ ቀበሌ ወደ የዱሃ ከተማ ባይሱዚ ተጭነው የተንቀሳቀሱ የብርሃኑ ጁላ ሰራዊት በጉዞ ላይ እንዳሉ በተደረገ የደፈጣ ጥቃት ሽንፈት ገጥሟቸዋል። ሽፈራው ገርባው ብርጌድ የፋኖ ኃይሎች ባደረጉት ድንገተኛ ጥቃት ከ10 በላይ የጠላት ኃይል ሲደመሰስ ከ5 በላይ የሚሆኑት ደግሞ ቁስለኛ መደረጋቸው ተገልጿል። እንደሚታወቀው ከሰሞኑ የጠላት ኃይል በተለያዩ አካባቢዎች ከሰፈረበት ካምፕ በመነሳት ወደ ዙሪያ ወረዳዎችና ቀጠናዎች ለመግባት በሚያደርገው ግብግብ ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እያስተናገደ ይገኛል። የፋኖ ኃይሎች እያደረጉት ባለው የደፈጣና መደበኛ ጥቃት የጠላትን ሰራዊት ከበባ ውስጥ በማስገባት ድባቅ በመምታት ከፍተኛ ድሎችን እያስመዘገቡ ይገኛሉ። ይህ እንቅስቃሴ በአራቱም የአማራ ጠቅላይ ግዛቶች እየተካሄደ የሚገኝ ሲሆን ወራሪ ኃይሉ የሚደርስበትን የፋኖ ጠንካራ ምት መመከት ባለመቻሉ በርካታ ኃይሉ እየተደመሰሰ እንደሚገኝ ከተለያዩ የግንባር ውሎዎች የምናገኘው መረጃ ያመለክታል። የአማራ ፋኖ ህዝባዊ ድርጅት የድርጅቱ ዓለም አቀፍ አስተባባሪ ኮሚቴ መቋቋሙን አስመልክቶ የተሰጠ መግለጫ። አገር ሰሪው ታላቁ የአማራ ህዝብ በደምና አጥንቱ በበዛ ዋጋ ከፍሎ በገነባት ኢትዮጵያ ማንነቱ እንደ ወንጀል ተቆጥሮበት የጥፋት ሰይፍ ተመዞበታል። አማራ በትርክት፣ በህግ፣ በፖሊስና ይህንን ተከትሎ በተፈጠሩ መዋቅራዊ ማጥቂያዎች ግልጽና ተጨባጭ የህልውና አደጋ አጋጥሞታል። ያለፉት ግማሽ ክፍለ ዘመን የኢትዮጵያ የፖለቲካ አየር ጸረ አማራነትን የሚተነፍስ፣ የአማራን እንባ የሚያፈስ፣ የአማራን ደም የሚጠጣ፣ የአማራን አጥንት የሚከሰክስ፣ በጥቅሉ የአማራን ህዝብ ማጥቃት የጸረ ኢትዮጵያ ኃይሎች ፖለቲካ ሆኖ ቆይቷል። ይህ ለግማሽ ክፍለ ዘመን የዘለቀው ጸረ አማራ አስተሳሰብና የዚሁ አስተሳሰብ ወላጅ የሆኑት ተከታታይ አገዛዞች የአማራን ህዝብ ርስት፣ ማንነት፣ ታሪክና መልካም ስም ጥላሸት ከመቀባት አልፎ ተፈጥሯዊ የመኖር መብቱን አደጋ ላይ ጥለውታል። ይህንንም ተከትሎ አማራ እንደ ህዝብ በህይወት የመኖር ያለመኖር የህልውና ትግል ውስጥ ገብቷል። ይህንን የህልውና አደጋ ለመቀልበስ እኛ የአማራ ልጆች በሀገር ቤት በነፍጥ ታላቅ ተጋድሎ እያደረግን መራር መስዋዕትነትን እየከፈልን የትግል ሜዳ ላይ እንገኛለን። በውጩ ዓለምም በማህበራዊ ንቅናቄና በዲፕሎማሲው ረገድ ከባድ ትንቅንቅ በመደረግ ላይ ነው። የህልውና ትግሉ መነሻ የአማራ ህዝብ የመኖር መብት ጥያቄ ውስጥ መውደቁ በመሆኑም ከዚህ የህልውና አደጋ ለመውጣት በውስጥም በውጭም ከፍተኛ ትግል እየተደረገ ይገኛል። ይህንን በደም እየተጻፈ ያለ ደማቅ የትግል ታሪክ እየመራ እየታገለና እያታገለ የሚገኘው ድርጅታችን የአማራ ፋኖ ህዝባዊ ድርጅት የውጭውን ማህበረሰብ የተለመደ ህዝባዊ ንቅናቄ ሀገር ቤት ለሚያገለግለው ትግል ግብዓት ሆኖ እንዲያገለግል በማሰብ ዓለም አቀፍ አስተባባሪ ሰይሟል። ድርጅታችን ላለፉት 3 ወራት ሌሊት ተቀን ሲሰራበት የቆየው ይህ የውጭ አደረጃጀት ጉዳይ ተጠናቆ ዛሬ ለፍጻሜ በቅቷል። ይህ ወሳኝ የታሪክ መታጠፊያ ምዕራፍ ድርጅታዊ አቅሙን ማሳደግ የሚጠይቅ፣ ትግሉን ለዘላቂ ድል ለማብቃት በተቋማዊ ትግል አግባብ መመራት እንዲቀጥል የሚያሳድግ የትግሉ ወሳኝ የአካል ክፍል ነው። በመሆኑም የሚከተለውን ጥሪ ለወገን ማስተላለፍ እንፈልጋለን። የተከበራችሁ በውጭ ሀገራት የምትኖሩ የአማራና የኢትዮጵያ ወዳጆች፣ የአማራ ሕዝብ የገባበት የህልውና ትግል ተገዶ ስለመሆኑ ለማንም የተሰወረ አይደለም። የአማራ ሕዝብ የገጠመው የህልውና አደጋ ከአማራ አልፎ የኢትዮጵያ ሀገረ መንግስት ህልውና አደጋ ውስጥ የሚከት ብሔራዊ የደህንነት አደጋ መሆኑ ታውቆ ያደረ ጉዳይ ነው። የጦር ወንጀለኛው የብልጽግና አገዛዝ የአማራን ሕዝብ ለማጥፋት እግረኛ ሰራዊት፣ መካናይዝድ፣ የአየር ኃይልና ድሮን፣ የውጊያ ሄሊኮፕተር በመጠቀም ህዝባችንን እንደ ቅጠል እያረገፈው ይገኛል። ጠላት ብልጽግና የሀገሪቱን ካፒታል በጀት እስከ ማጥፋት ደርሶ ታንኩን ባንኩን ለዚህ ጦርነት መድቦ በሙሉ ጉልበቱ አማራን ለማጥፋት እየሰራ ነው። በአንጻሩ አናብስት የአማራ ልጆች በቀላል የነፍስ ወከፍ የጦር መሳሪያ እየተዋደቁ የጦር ወንጀለኛውን የብልጽግና ሰራዊት ሰብአዊና ወታደራዊ አቋሙን እያሽመደመዱት ይገኛሉ። በአማራ የቁርጥ ቀን ፋኖ ከባድ ምት በደረሰበት ቁጥር ንጹሐንን የበቀል ማወራረጃ እያደረገው የብልጽግና አገዛዝ በጦር ወንጀለኝነት ድርጊቱ እንደቀጠለ ነው። አገዛዙ የመጨረሻ ያለውን ንጹሐንን በጅምላ የማጥቃት ተግባሩን እየፈጸመ ይገኛል። እኛም በሀገር ቤት ትግሉን የምንመራ ውድ ልጆቻችሁ የዚህን አረመኔ አገዛዝ ግብአተ መሬት ለማፋጠን የሞት ሽረት ትግል እያደረግን እንገኛለን። እዚህ ዘመቻችን ቀኝ እጅ ሆኖ ሲያገለግለን የቆየው በውጭ ሀገራት የሚገኘው ወገናችንም የሚችለውን ሁሉ እንዲያደርግ ጥሪያችንን ስናስተላለፍ በትግሉ ታማኒና በማስተባበር ብቃታቸው የተመሰከረላቸውን አስተባባሪዎች የትግሉ ግዴታ መስጠታችንን በማሳወቅ ነው። ይህ የህልውና ትግል ጸረ ኢትዮጵያ ኃይሎች አማራን ጨርሶ ሀገር አልባ እንዳያደርጉት የሀገር ባለቤትነትን መልሶ ለማረጋገጥ የሚደረግ የሞት ሽረት ትግል ነው። እናም ሁሉም አማራና የአማራ ወዳጆች በሙሉ የህልውና ትግሉ አካል መሆን አለባቸው በሚለው ድርጅታዊ የትግላችን መርህ መሰረት ትግሉ አካላዊ ብቻ ሳይሆን ሁሉን አቀፍ ንቅናቄ ድጋፍ በመሆኑ በውጭ ሀገራት የሚኖረው ወገናችን የህልውና ትግል ሚናውን በስፋት ለዘላቂ የጋራ ድላችን የጋራ ርብርብ እንድናደርግ ጥሪያችንን እናቀርባለን። ከዚህ ቀደምም በህልውና ትግሉ ላይ የተጫወተውን የትግል ታሪክ ቀያሪ ሚና በዚሁ ወሳኝ የትግል ምዕራፍ ላይ እንደሚደገምም በመተማመን ነው። በመሆኑም የአማራ ፋኖ ህዝባዊ ድርጅት የመሰረተው አምስት እዞች ማለትም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ፣ የአማራ ፋኖ ጎንደር እዝ፣ የአማራ ፋኖ የወሎ እዝ፣ የአማራ ፋኖ በጎንደር፣ የአማራ ፋኖ ህዝባዊ ሰራዊት፣ የአማራ ፋኖ ጎጃም እዝ ተወካዮችና አዛዦች እንዲሁም እንዲሁም በየዞቹ ስራ አስፈጻሚዎች ተመርጠው የተወከሉ የውጭ አስተባባሪዎች ለረዥም ጊዜያት ውይይት በማድረግ ዶክተር አምሳሉ አስናቀን የድርጅታችን ዓለም አቀፍ አስተባባሪ ሰብሳቢ ሆነው እንዲመረጡ የታመነባቸውና ሙሉ እውቅና የተሰጣቸው በመሆኑ ሁሉም አይነት ድጋፍ እንድታደርጉላቸውና ጠቅላላ ስራ አስፈጻሚውን እንዲያዋቅሩ ሙሉ ውክልና የሰጠናቸው መሆኑን እናሳውቃለን። ከአምስቱም እዝ የተመረጡ የውጭ ኮሚቴዎችም እንዲያስተባብሩ ሙሉ ውክልና ሰጥተናቸዋል። ለእነዚህ አዲስ ለተወከሉ የውጭ አስተባባሪዎች ከጎናቸው እንድትቆሙና እንድትደግፏቸው ስንል የትግል አደራ ጥሪያችንን በድጋሜ እናስተላልፋለን። እነዚህ ውክልና የተሰጣቸው የውጭ አመራሮች በሀገሪቱ ቅርንጫፋቸው ከሀገር ቤት አመራር በሚሰጣቸው መመሪያ መሰረት የሚደራጁና ከአማራ ማህበራት ልዩ ልዩ አደረጃጀቶች ጋር ተናበው ጤናማ ግንኙነት ፈጥረው የሚሰሩ ይሆናሉ ሲል የአማራ ፋኖ ህዝባዊ ድርጅት የድርጅቱ ዓለም አቀፍ አስተባባሪ መቋቋሙን አስመልክቶ መግለጫ አውጥቷል። መዲናዋ አዲስ አበባ እየተከሰተ ያለው የእሳት አደጋ ተባብሶ ቀጥሏል። በትናንትናው ዕለት ከጎሮ ወደ ሲኤምሲ በሚወስደው መንገድ በቅርብ ርቀት ላይ የእሳት አደጋ ተከስቷል። እሳት አደጋውን ለመቆጣጠር ከፍተኛ ርብርብ የተደረገ ቢሆንም በቃጠሎው በርካታ ሀብት ንብረቶች ወድመዋል ተብሏል። በዚህ ቃጠሎ በሰው ሕይወት ላይ የደረሰው ጉዳት ባይታወቅም በንብረት ላይ ግን ከፍተኛ ውድመት መድረሱን ለማወቅ ተችሏል። 2 ወራቶች ባልሞላ ጊዜ ውስጥ በአዲስ አበባ በርካታ የእሳት አደጋዎች ተከስተው በርካታ ሀብት ንብረቶችን አውድመዋል። ይህንንም ተከትሎ በከተማዋ የሚገኙ የድርጅት ባለቤቶች በከፍተኛ ጭንቀት ውስጥ እንደሚገኙ ምንጮች ጠቁመዋል። በመርካቶ ሸማተራ የጀመረው የእሳት ቃጠሎ ተባብሶ ቀጥሎ በትናንትናው ዕለት የደረሰው ቃጠሎ ለአራተኛ ጊዜ የተከሰተ የእሳት ቃጠሎ ሆኗል። በተረኞቹ እየተደረገ ያለው ከተማዋን በእሳት ማውደምና ተረኞቹ እየተደረገ ያለው ከተማዋን በእሳት የማውደምና የመውረር እንቅስቃሴ ተባብሶ የቀጠለ ሲሆን በዚህም በርካታ ሀብት ንብረቶች ወደ አመድነት ተቀይረዋል የተባለው ይህም ጉዳይ በርካታ የፋብሪካ ባለቤቶችን እያስጨነቀ እንደሚገኝ ተነግሯል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።